የኢትዮጵያ አየር መንገድ የሀገር ውስጥ ተርሚናል አገልግሎት ለጊዜው መቋረጡን ገለጸ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። የዶክተር አንዱዓለም ግድያ ጥልቅና ግልጽ ምርመራ እንዲደረግበት የዩኒቨርሲቲው ማህበረሰብ ጠየቀ። መኢአድ ጠቅላላ ጉባኤውን ለማድረግ በፖሊስ ክልከላ ገጥሞት እንደነበር አስታወቀ። በሌላ መረጃ በአዲስ አበባ የሚወጡ አራት የፍጥነት መንገዶች ለመገንባት ጥረት እየተደረገ እንደሚገኝ ተገለጸ። የተባበሩት መንግስታት ድርጅት በሄቲ ሰላም ለማስከበር ለተሰማራው ልዑክ አሜሪካ የምታደርገውን ድጋፍ ማቋረጧን አስታውቋል። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁን እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። የዶክተር አንዱዓለም ግድያ ጥልቅና ግልጽ ምርመራ እንዲደረግበት የዩኒቨርሲቲው ማህበረሰብ ጠየቀ። ከጥቂት ቀናት በፊት ከስራ ቦታ ወጥተው ቤታቸው አቅራቢያ ሲደርሱ በተተኮሰባቸው ጥይት የተገደሉት የባህር ዳር ዩኒቨርሲቲ ዶክተር አንዱዓለም ጉዳይ በተለይ በሕክምና ማህበረሰብ ዘንድ ድንጋጤና ቁጣን ፈጥሯል። የባህር ዳር ዩኒቨርሲቲ ማህበረሰብ አባላት ፍትህ ለዶክተር አንዱዓለም ዳኜ የሚል መፈክር በማሰማት ሰልፍ ማድረጋቸውን የዩኒቨርሲቲው በፌስቡክ ገጹ አስታውቋል። በዶክተሩ ሞት ምክንያት ጥልቅ ሐዘን ውስጥ መሆናቸውን ባወጣው መግለጫ የጠቀሱት የዩኒቨርሲቲው ማህበረሰብ አባላት የዶክተር አንዱዓለም ሞት ለዩኒቨርሲቲው፣ ለሕክምና ማህበረሰቡና እያገለገሏቸው ላሉ ታካሚዎች ትልቅ ጉዳት ነው ብሏል። ፈዋሽ እጆች በፍጹም በጠመንጃ መኮላሸት የለባቸውም ያለው መግለጫው ዓለም አቀፉ ማህበረሰብ፣ የመብት ድርጅቶችና ለጤና ጥበቃ የሙያ ቡድኖች ፍትህ በአንዱዓለም ለሌሎች የጤና ባለሙያዎች የሚል የጀመረው ዘመቻ እንዲቀላቀሉ ጥሪ አቅርቧል። የዩኒቨርሲቲው ማህበረሰብ በመግለጫው የዶክተር አንዱዓለም ግድያ ጥልቅና ግልጽ ምርመራ እንዲካሄድበት፣ የጤና ባለሙያዎች የተሻለ ጥበቃ እንዲደረግላቸውና የጤና አገልግሎት ገለልተኝነት መርህ እንዲከበርና በሰብአዊ ስራዎች ላይ ኢላማ እንዳይደረግ ጠይቋል። ዶክተር አንዱዓለም በባህር ዳር ዩኒቨርሲቲ በመምህርነት ከተቀጠሩ በኋላ ጎን ለጎን በዩኒቨርሲቲው የቀዶ ሕክምና ክፍል ተምረው በ2011 ዓ.ም ተመርቀው እውቅ የቀዶ ሕክምና ባለሙያ መሆን መቻላቸውን ዩኒቨርሲቲው ያወጣው የዶክተሩ የህይወት ታሪክ ጽሑፍ ያስረዳል። ዶክተር አንዱዓለም ቀጥሎም ከአዲስ አበባ ዩኒቨርሲቲ የጉበት ሐሞት ከረጢት የቆሽት sub specialist ን ትምህርት ቤት በ2016 ዓ.ም ተመርቀው በማገልገል ላይ ያሉ እውቅ ሐኪም እንደነበሩም ታሪካቸው ይጠቅሳል። ታሪካቸው እንደሚገልጸው ዶክተር አንዱዓለም ዳኜ በተለያዩ የትምህርት እርከን ሲያልፉ በተለያዩ የውጭ ሀገራት ማለትም በጀርመን፣ በእንግሊዝ፣ በህንድና በደቡብ አፍሪካና በቱርክ የተለያዩ ስልጠናዎችን የወሰዱና በዚህም ከፍተኛ ከበሬታን ያተረፉ ናቸው። በአማራ ክልል በፌዴራል መንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ከ2 ዓመት በፊት ግጭት ከተቀሰቀሰ ወዲህ የሕክምና ባለሙያዎች የተለያዩ ጥሰቶች እየደረሰባቸው እንደሚገኝ የመብት ተቋማት ድርጅቶች ሪፖርት ማውጣታቸው ይታወሳል። ግድያውን ማን እንደፈጸመው እስካሁን በይፋ የተባለ ነገር የለም። መኢአድ ጠቅላላ ጉባኤውን ለማድረግ በፖሊስ ክልከላ ገጥሞት እንደነበር አስታወቀ። የመላው ኢትዮጵያ አንድነት ድርጅት መኢአድ 10ኛ ጠቅላላ ጉባኤውን ከጥር 24 ቀን እስከ 25 ቀን 2017 ዓ.ም ድረስ ማድረጉ የሚታወስ ሲሆን ወደ ጉባኤ ስራው ለመግባት በጸጥታ ኃይሎች ታግዶ እንደነበር አስታውቋል። ፓርቲው እሁድ ጥር 25 ቀን 2017 ዓ.ም ባካሄደው ጠቅላላ ጉባኤ ፓርቲው ተቀዳሚ ፕሬዝዳንት የነበሩት አቶ አብርሃም ጌጡ ፓርቲውን እንዲመሩ መምረጡም ይታወሳል። በዚህ 10ኛ ጠቅላላ ጉባኤው ላይ በመተዳደሪያ ደንቡ ላይ ማሻሻያ ማድረጉንም አስታውቋል። አህዱ ያነጋገራቸው የፓርቲው አዲስ ፕሬዝዳንት ሆነው የተመረጡት አቶ አብርሃም ጌጡ ጥር 24 ቀን 2017 ወደ ጉባኤ ቤት ለመግባት በጸጥታ ኃይሎች በመከልከላቸው ተቸግረው እንደነበር ገልጸዋል። በተለይም የአራዳ ክፍለ ከተማ ፖሊስ በዕለቱ ጥር 24 ቀን 2017 ዓ.ም በተመሳሳይ ሰዓት የብልጽግና ፓርቲ ጠቅላላ ጉባኤ የሚያካሂድበት ዕለት በመሆኑ በጸጥታ ምክንያት ወደ አዳራሽ መግባት ክልከላ እንደተደረገባቸው ተናግረዋል። ፕሬዝዳንቱ አክለውም ፓርቲው ባለፈው 34 ዓመታት በተለይ ፓርቲውን በመሩት አራት አመራሮች ላይ ከፍተኛ የሆነ ጫና ሲደርስባቸው እንደነበር ከአህዱ ጋር በነበራቸው ቆይታ ገልጸዋል። የፓርቲው ፈተና ዘርፈ ብዙ መሆኑን የገለጹም ሲሆን በተለይም ምርጫ በደረሰ ቁጥር የአባላት እስር፣ አመራሮችን ማንገላታትና ሌሎች ከፍተኛ የሆኑ ፈተናዎችን አልፎ 10ኛ ጉባኤው ላይ መድረሱን ተናግረዋል። ምርጫ ቦርድ ጠቅላላ ጉባኤ ማድረግ አለባችሁ ብሎ ትዕዛዝ በሰጠው መሰረትና ጉባኤውን ለማድረግ በተወሰነበት ቀን ለማድረግ ዝግጅት አድርጎ እየተንቀሳቀሰ በነበረበት ወቅት ወደ መሰብሰቢያ አዳራሽ እንዳይገባ ተከልክሎ እንደነበር አስታውቋል። ይሁን እንጂ የነበረውን እንግልት ለብሔራዊ ምርጫ ቦርድ በማሳወቅ ጉባኤ ማድረግ እንዳለበት ተማጽኖ 10ኛ ጉባኤውን ማከናወን መቻሉን የገለጹት። የኢትዮጵያ ብሔራዊ ምርጫ ቦርድ 1162/2011 የምርጫ ምዝገባና ስነ ስርዓት አዋጅ መሰረት ፓርቲዎች በየ3 ዓመቱ ጉባኤ ማድረግ እንዳለባቸው ይደነግጋል። የኢትዮጵያ አየር መንገድ የሀገር ውስጥ ተርሚናል አገልግሎት ለጊዜው መቋረጡን ገለጸ። የኢትዮጵያ አየር መንገድ የሀገር ውስጥ ተርሚናል አገልግሎት ለጊዜው መቋረጡን አስታውቋል። በዚህም የሀገር ውስጥ መንገደኞች በዓለም አቀፍ መንገደኞች ማስተናገጃ ተርሚናል በኩል እንዲስተናገዱ አየር መንገዱ አሳስቧል። አየር መንገዱ ጉዳዩን አስመልክቶ በሰጠው መግለጫ ዛሬ ከቀኑ 6 ሰዓት ከ30 በቦሌ ዓለም አቀፍ አውሮፕላን ማረፊያ የሀገር ውስጥ መንገደኞች ማስተናገጃ ሕንፃ ውስጥ ወደ በረራ ይዞ መግባት ከሚከለክሉ ቁሳቁሶች መካከል ከመንገደኞች የሚሰበሰብ የሲጋራ መለኮሻ ወይም ላይተር ጊዜያዊ የማስቀመጫ ስፍራ ውስጥ ጭስ በመከሰቱ ለመንገደኞች ደህንነት ሲባል ሕንፃው ለጊዜው አገልግሎት አቋርጧል ብሏል። በአዲስ አበባ የሚወጡ አራት የፍጥነት መንገዶችን ለመገንባት ጥረት እየተደረገ እንደሚገኝ ተገለጸ። በአዲስ አበባ በተለያዩ መስመሮች የሚወጡ አራት አዳዲስ የፍጥነት መንገዶችን ለመገንባት የሚያስችል ጥናት እየተደረገ መሆኑን የኢትዮጵያ መንገዶች አስተዳደር አስታውቋል። ጥናቱ እየተደረገ የሚገኘው ከአዲስ አበባ ደሴ፣ ከአዲስ አበባ ጅማ፣ ከአዲስ አበባ ደብረ ማርቆስ እና ከአዲስ አበባ ነቀምት በሚዘልቁት መንገዶች ላይ መሆኑ ተነግሯል። እነዚህ የፍጥነት መንገዶች የሚገነቡበት የጥራት ደረጃ፣ የሚኖራቸው አጠቃላይ የጎን ስፋት ከፍ ያለና የሚገነቡበት መልክዓ ምድር አብዛኛው ተራራማ ቦታዎችን የሚሸፍን በመሆኑ ከፍተኛ የሆነ ወጪና የቆረጣ ስራዎችን የሚጠይቅ መሆናቸውንም አስተዳደሩ ገልጸዋል። በጥናቱ መሰረት ፕሮጀክቶቹ የሚኖራቸው ርዝመት በአማካይ 300 ኪሎ ሜትር ሲሆን ግንባታቸውን በተለያዩ ምዕራፎችና በተወሰነ ኪሎ ሜትር ተከፋፍሎ እንደሚጀመርም ተመላክቷል። በአሁኑ ወቅት የፕሮጀክቶቹ የአዋጭነት እንዲሁም መሰረታዊ የዲዛይን የዝግጅት ስራ እየተከናወነ ሲሆን ለዝግጅቱ ስፍራ የሚያስፈልጉ ጥናት ስራዎችንም ለማጠናቀቅ እየተሰራ መሆኑን የገለጹት አራቱም የፍጥነት መንገዶች ለመገንባት የሚያስፈልገው ወጪ የሚሸፈነው በመንግስትና የግል አጋራት ትብብር ስለመሆኑም አህዱ ከአስተዳደር ያገኘው መረጃ ያመላክታል። ከፍጥነት መንገዶች መካከል የአዲስ ጅማና አዲስ ደብረ ማርቆስ ፕሮጀክት ለገንዘብ ሚኒስቴር የመንግስት የግል አጋርነት ቦርድ የቀረቡ ሲሆን ቀሪዎቹም በቅርቡ ይቀርባሉ ተብሎ እንደሚጠበቅ ተጠቁሟል። የተባበሩት መንግስታት ድርጅት በሄቲ ሰላም ለማስከበር ለተሰማራው ልዑክ አሜሪካ የምታደርገውን ድጋፍ ማቋረጧን አስታወቀ። ባለፈው ዓመት የተጀመረውና በገንዘብ እጥረት እየታገለ የሚገኘው በኬንያ ፖሊሶች የሚመራው ተልዕኮን በገንዘብ በመደገፍ ትልቁን አስተዋጽኦ የምታበረክተው አሜሪካ ናት። የመንግስታቱ ድርጅት ዋና ጸሐፊ ቃል አቀባይ ስቴፈን ከአሜሪካ በተጻፈ ደብዳቤ የገንዘብ ድጋፍ መቋረጡ ተገልጾልናል። ይህ ቀድሞውኑም ቢሆን በገንዘብ እና ትጥቅ እጥረት እየተፈታተነ የሚገኘው ልዑክ በተጨማሪ ችግር የሚፈጥርበት ነው ብሏል። የተባበሩት መንግስታት የጸጥታው ምክር ቤት የሄቲ ባለስልጣናት የሀገሪቱን በርካታ ግዛቶች ከተቆጣጠሩት የወንጀለኛ ቡድኖች ጋር የሚያደርጉትን ውጊያ ለመደገፍ ከተለያዩ ሀገራት የተውጣጡ የፖሊስ አባላት እንዲሰማሩ ፈቃድ ሰጥቷል። ይህ የሰላም አስከባሪ ኃይል 2500 አባላት እንዲኖሩት ቢነገርም እስካሁን ወደ ስፍራው ያቀኑ ፖሊስ አባላት ቁጥር 800 ብቻ ነው። በገንዘብ ደረጃ ለተልዕኮ 63 ሚሊዮን ዶላር ከምታዋጣው ካናዳ ቀጥሎ አሜሪካ 15 ሚሊዮን ዶላር በመስጠት ሁለተኛ ናት። ዋሽንግተን በቀጥታ ለተመድ ከምታደርገው ድጋፍ ባለፈ 300 ሚሊዮን ዶላር ዋጋ ያላቸው የጦር መሳሪያዎች፣ ወታደራዊ ቁሳቁሶችና ተሽከርካሪዎችን ድጋፍ አድርጋለች። የአሜሪካ ፕሬዝደንት ዶናልድ ትራምፕ የውጭ ሀገራት የተለያዩ ድጋፎችን ለ90 ቀናት ማቋረጣቸውን ተከትሎ የሄቲ የሰላም አስከባሪ ተልዕኮን ጨምሮ ሌሎች በዋሽንግተን ከፍተኛ የበጀት ድጋፍ የሚደረግላቸው ዓለም አቀፍ ተልዕኮዎች በስጋት ውስጥ ይገኛሉ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ባሳለፍነው ጥቅምት መጨረሻ ላይ ባደረጉት ንግግር ዓለም አቀፍ ማህበረሰቡ ለሄቲ የሰላም ማስከበር ተልዕኮ የሚያደርገውን ድጋፍ ማጠናከር ካልቻለ በቅርቡ የሀገሪቱ ዋና ከተማ ሙሉ በሙሉ በወሮበሎች የምትተዳደር ይሆናል ሲሉ አስጠንቅቀዋል። ዋና ጸሐፊው አክለውም ለሰላም አስከባሪ ኃይሉ ተጨማሪ የሰው ኃይልና በመሳሪያ ማደራጀት ካልተቻለ የመላ ሀገሪቱ ዕጣ ፈንታ በወሮበሎች እጅ መውደቁ የሚያፋጥን ስለመሆኑም አሳስቧል። ዋና ከተማዋን ፖርት አዩ 80% የተቆጣጠረው የወሮ በላ ቡድን በሀገሪቱ የተፈጠረውን ከፍተኛ ኢኮኖሚያዊ ችግር እንደ አጋጣሚ በመጠቀም 70% ህጻናትን መመልመላቸውን ሪፖርቶች ያመላክታሉ። የአሜሪካው የስለላ ድርጅት ሲአይኤ ሁሉንም ሰራተኞቹን ሊያሰናብት መሆኑ ተሰማ።
ከአንድ ወር በፊት 47ኛው የአሜሪካ ፕሬዝደንት ዶናልድ ትራምፕ ሆነው ወደ ነጩ ቤተ መንግስት ከመጡ በኋላ በርካታ ለውጦች እየታዩ ይገኛሉ። የፕሬዝደንት ዶናልድ ትራምፕ ውሳኔዎች ከአሜሪካ ባለፈ በዓለም ፖለቲካና ዲፕሎማሲ ላይ ተጽዕኖ በመፍጠር ላይ ሲሆኑ፣ አሁን ደግሞ ማዕከላዊ የስለላ ድርጅቱ ሲአይኤ ሆኗል። በአሜሪካ በተለምዶ deep state ወይም ሕግን የማይከተል ተጽዕኖ ፈጣሪ ቡድን በርካታ ጥፋቶችን የአሜሪካው የስለላ ድርጅት ሲአይኤ ሁሉንም ሰራተኞቹን ሊያሰናብት ነው። ዶናልድ ትራምፕ ከአንድ ወር በፊት 47ኛው የአሜሪካ ፕሬዝደንት ሆነው ወደ ነጩ ቤተ መንግስት ከመጡ በኋላ በርካታ ለውጦች እየታዩ ይገኛሉ። አዲሱ የሲአይኤ ኃላፊም ቢሮውን ከተረከቡ ከጥቂት ቀናት ውስጥ ሰራተኞች ስራ እንዲለቁ የጠየቁ ሲሆን፣ የስራ መልቀቂያ ለሚያስገቡ ሰራተኞች የ8 ወር ደሞዝ እንደሚከፍሏቸው ተናግረዋል ተብሏል። እንደ ሲኤንኤን ዘገባ ከሆነ ሰራተኞች ሁሉ ስራ እንዲለቁ የሚያበረታቱ ሲሆን፣ በተቀመጠላቸው ቀነ ገደብ ውስጥ መልቀቂያ ለሚያስገቡ ሰራተኞች እስከ መጪው መስከረም ወር ድረስ ያለው ደሞዛቸው ይከፈላቸዋል። በተሰጣቸው ቀነ ገደብ ውስጥ የስራ መልቀቂያ የማያስገቡ ሰራተኞች ከስራ የመሰናበት እጣ ፈንታ ሊደርስባቸው እንደሚችል በዘገባው ላይ ተጠቅሷል። ይሁንና ከፍተኛና ጥብቅ የሀገር ሚስጥሮች የያዙ ሰራተኞች እጣ ፋንታ ምን ሊሆን እንደሚችል በይፋ አልተጠቀሰም። ዶናልድ ትራምፕ ወደ ስልጣን ከመጡ ጀምሮ በተለይም ቁልፍና ዋና በሚባሉ የስራ ቦታዎች ላይ ሲሰሩ የነበሩ ሰራተኞችን ስራ ከማስለቀቅ ባለፈ ሰራተኞችን በስፋት የማሰናበት ውሳኔ ሲወስኑ ሲአይኤ የመጀመሪያው ነው ተብሏል። ፕሬዚደንት ዶናልድ ትራምፕና መንግስታቸው ሲአይኤን በአዲስ ኃይል የማደራጀት እቅድ እንዳላቸውም ተገልጿል። ሳውዲ አረቢያ ከእስራኤል ጋር ግንኙነት የምጀምረው የፍልስጤም ነጻ ሀገርነት ሲረጋገጥ ብቻ ነው አለች። የአሜሪካው ፕሬዝደንት ዶናልድ ትራምፕ ያቀረቡትን ጋዛን የመጠቅለል እቅድም ተቃውማለች። የሳውዲ የውጭ ጉዳይ ሚኒስትር በዛሬው ዕለት ባወጣው መግለጫ ፍልስጤማውያንን ከራሳቸው መሬት የሚያፈናቅል የትኛውን ሙከራ እንደማይቀበሉት ጠቁመዋል። መግለጫው ሳውዲ በፍልስጤማውያን ዙሪያ የያዘችው አቋም ለድርድር የሚቀርብ አለመሆኑን ነው ያመላከተው። የሳውዲ ልዑል አልጋ ወራሽ መሐመድ ቢን ሳልማን ሪያድ የያዘችው አቋም በየትኛውም ሁኔታ ትርጓሜው የማይለወጥና ግልጽ መሆኑን ማረጋገጣቸውን አብራርተዋል። ፕሬዚዳንት ትራምፕ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በዋይት ሀውስ በሰጡት መግለጫ አሜሪካ የጋዛ ሰርጥን ትጠቀልላለች የሚል አስደንጋጭ ንግግር አድርገዋል። ጋዛን የእኛ ካደረግን በኋላ ያልፈነዱ አደገኛ ቦምቦችና ሌሎች መሳሪያዎችን እናከሽፋለን፣ የፈራረሰውን ቦታ አስተካክለን ብዙ የስራ ዕድል እንፈጥራለን፣ በአካባቢው ላሉ ሰዎች መኖሪያ የሚሆን ቤት በመገንባት ኢኮኖሚያዊ ልማት እናካሂዳለን ማለታቸውንም ፍልስጤማውያንን አስቆጥቷል። ትራምፕ ከባለፈው ወር መጨረሻ ጀምሮ የፈራረሰችው ጋዛ እስክትጸዳ ድረስ ግብጽና ዮርዳኖስ ፍልስጤማውያንን እንዲያስጠልሉ ያቀረቡት ሀሳብ በሀገሪቱ ተቀባይነት አላገኘም። በትላንቱ የዋይት ሀውስ ንግግራቸው ጋዛን በመቆጣጠር እቅዳቸውን ለሳውዲ ሲያቀርቡ ተቃውሞ እንዳልገጠማቸው ቢያነሱም ሪያድ ያወጣችው መግለጫ ከዚህ ይቃረናል። አሜሪካ የመካከለኛው ምስራቅ ተጽዕኖ ፈጣሪ ሀገር ሳውዲ አረቢያ ከእስራኤል ጋር ግንኙነቷን እንድታድስና ለቴል አቪቭ ሀገርነት እውቅና እንድትሰጥ ወራት የፈጀ የዲፕሎማሲ ጥረት አድርጋለች። የሪያድና ቴል አቪቭ ግንኙነትን የማደስ ሁኔታ ግን በጥቅምት ወር 2023 በጋዛ በተቀሰቀሰው ጦርነት ምክንያት መጓተቱ ይታወሳል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe ያደረጋችሁ ተወዳጁን።